ጤና ይስጥልኝ ክቡራን፣ እንደምናላችሁ። ይህ ሳምንታዊ መርሃ ግብር ሰውና አካባቢ ይሰኛል።
ከግል እስከ ቤተሰብ፣ ከቤተሰብ እስከ ማህበረሰብ ጤና እንነጋገራለን።
የአኗኗራችን ሁኔታና የምንኖርበት አካባቢ የዚህ መርሃ ግብር ዋና ጉዳይ ነው።
የእርስዎም የሥራ ላይ ደህንነት እንዲሁ ያሳስበናል።
ሰውና አካባቢ በንጹህ ኢትዮጵያ የተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ሰዓት ወደ እናንተ ይቀርባል። ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ አድማጮቻችን። ፋና ብሮድካስቲንግ ኮርፖሬት ፋና ኤፍኤም 98.1ን እያደመጣችሁ ስላለ እናመሰግናለን። ይህ ሰውና አካባቢ ነው። ሰውና አካባቢን ለእናንተ ለተከበራችሁ አድማጮቻችን ለማቅረብ ፋሲል ገበየው፣ ማህሌት ስቱዲዮ ተገኝተናል። እንግዲህ ይህ ፕሮግራም አዲስ ቁም ነገረኛ ፕሮግራም ነው። ከዛሬ ጀምሮ ለተከታታይ ሳምንታት አብረናችሁ እንቀጥላለን። ስለዚህ አብረውኝ ስቱዲዮ ያሉትን ባልደረቦቼን አስተዋውቃችኋለሁ። ከፋሲል እንጀምራለን።
አመሰግናለሁ ማህሌት። ፋሲል ጸጋዬ እባላለሁ። በሙያዬ የተላላፊ በሽታዎች ተመራማሪና አማካሪ ነኝ።
እሺ፣ ትንሽ ደግሞ የትምህርቱንም ነገር ብንሰማ ጥሩ አይደል?
የመጀመሪያ ዲግሪ የአካባቢ ጤና ወይም environmental health ነው። ጅማ ዩኒቨርሲቲ ነው የተማርኩት። ከጎንደርም ሌላ ዲፕሎማ አለ። የጎንደር ዩኒቨርሲቲም ተምሬያለሁ። ከዛ አዲስ አበባ ዩኒቨርሲቲ ተላላፊ በሽታዎች ወይንም በእንግሊዝኛው tropical infectious disease ነው የሚባለው፣ በዛ ሁለተኛ ዲግሪን ሰርቻለሁ። ሌላም በጋዜጠኝነት ደግሞ የማስተርስ ወይንም የ MA ዲግሪ አዲስ አበባ ዩኒቨርሲቲ almost አለኝ። ያው ልጨርስ አካባቢ ነው ያለው።
ደስ ይላል። ፋሲል የጤና ባለሙያ ነው። ደግሞ ገበየሁን ላስተዋውቃችሁ።
እሺ፣ እኔም ገበየሁ ሰብስቤ እባላለሁ። በመጀመሪያ ዲግሪ በአካባቢ ሳይንስ ከጅማ ዩኒቨርሲቲ ተመርቄያለሁ። እንዲሁም ደግሞ በ civil engineering ከዛው ጅማ ዩኒቨርሲቲ እና በአካባቢ ሳይንስ ከ University of Ghent ቤልጅየም ማለት ነው። ከዛ ተመርቄያለሁ። አሁን ባለበት ሰዓት በአየር መንገድ የማስፋፊያ ፕሮጀክት ላይ የ safety and health manager ሆኜ እያገለገልኩ እገኛለሁ ማለት ነው።
ደስ ይላል። ገበየሁ ደግሞ የምህንድስና ባለሙያ ነው ማለት ነው። እኔን አትጠይቁኝም።
እንግዲህ
ማለት ደግሞ ራሷን
እኔ ማህሌት ከበደ ነው የምባለው፣ ጋዜጠኛ ነኝ። ስለዚህ እንግዲህ ዛሬ የመጀመሪያ ቀን ነው። ስለዚህ እንደ ደንቡ እንደ ወጉ የመጀመሪያ ቀን ትውውቅ ነው የሚሆነው። ፕሮግራማችንን እናስተዋውቃችኋለን። በውስጡ የምናነሳቸውን ሀሳቦች፣ ከዚህ በኋላ የምትሰሟቸውን ቁም ነገሮች የምንነግራችሁ ቀን ነው የሚሆነው ማለት ነው። ከዚሁ ጋር ተያይዞ ታዲያ በየመሀሉ ሙዚቃዎችን እየጋበዝናችሁ ጥሩ ሰዓት እንድታሳልፉ እናደርጋለን። ይህ ሰውና አካባቢ ነው። ገበየው፣ ፋሲልና ማህሌት ነን።
ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ አረንጓዴ፣ አንተ ባትኖር እኛስ አለን እንዴ?
ከዜማ ግብዣችን ተመለስን። ሰውና አካባቢ ነው የምታደምጡት አድማጮቻችን። በፋና ብሮድካስቲንግ ኮርፖሬትና በንጹህ ኢትዮጵያ የጋራ ትብብር የሚቀርብ በየሳምንቱ ማክሰኞ በዚህ ሰዓት የሚደመጥ ሰውና አካባቢ የተሰኘ አዲስ ቁም ነገረኛ መርሃ ግብር ነው እያደመጣችሁ የምትገኙት አድማጮቻችን። ዛሬ የመጀመሪያ ቀናችን ነው። ከዚህ በኋላ ግን በየሳምንቱ በዚህ ሰዓት ሬዲዮናችሁን ስትከፍቱ ታገኙናላችሁ። ዛሬ ግን እንድንተዋወቃችሁ፣ ሀሳባችንን እንድትረዱልንና እንድንነግራችሁ ነው ስቱዲዮ ያለ ነው። እንግዲህ በስራም በእውቀትም በተለያየ መንገድ አልፋችኋል፣ አልፈናል። የተለያየ ስሜት ይኖረዋል ሰው ስለ ስራውም፣ ስለ እውቀቱም፣ ስለ ምኞቱም። ለምንድን ነው እንደዚህ ያለ ነገር መስራት የፈለጋችሁት? በተለይ ሁለታችሁ ይህንን ፕሮግራም በዋነኝነት ስትሰሩም ስታዘጋጁም የቆያችሁ ሰዎች ስለሆናችሁ ለምን መስራት ፈለጋችሁ የሚለውን እኔም ከአድማጮቻችን ጋር ብሰማ በጣም ደስ ይለኛል።
አመሰግናለሁ። ማለት ይሄ ሰውና አካባቢ ብለን ለመስራት የፈለግነው መርሃ ግብር በጣም ረጅም ዓመታት ያሳለፈ ነው። ለመጀመሪያ ጊዜ የህብረተሰብ ጤና ወይንም የአካባቢ ጤና ለመማር ጎንደር በተገናኘንበት ጊዜ፣ እንግዲህ በዚህ አጋጣሚ ያው አንድ batch መሆናችን ነው declare፣ ረጅም ጊዜ ነው እና በተገናኘንበት ጊዜ 20 ምናምን ነበርን፣ 21 ነበርን እንደ batch። እና የቀለም ትምህርት ጨርሰን ማህበረሰብ እንድንተዋወቅና የማህበረሰቡን ችግር በትክክል እንድንረዳ ስንወጣ በፊት ስንኖር የነበረው ኑሮ አለ። እንደ ማህበረሰቡ ሆነን የማህበረሰቡን ኑሮ ተጋርተን ነው የኖርነው። ልክ ደግሞ ያን ስልጠና ወስደን ተምረን ደግሞ ለልምምድ ስንሄድ በተወሰነ ደረጃ ስልጠናው ቀይሮናል እና ልክ ይሄ ምንድነው eye opener ነው የሚባለው፣ ልክ አቅጣጫ ፍጹም ነው የተቀየረው እና እንዲህ ነው የምንኖረው የሚል በጣም አስደንጋጭ ነበር።
የእውቀት ክፋት።
መቼም የእውቀት ክፋት ነው እና ልክ እንደዛ በጣም ነበር shocked ነበር ያደረግነው እና ያን መነጋገር ጀመርን። ይሄ እንዴት ነው መቀየር የሚቻለው? እንዴት ነው የማህበረሰባችን የኑሮ ሁኔታ፣ የንጽህና ጉዳይ በተለይ ጤናን በምን መልኩ ነው የምናየው? ጤናችንስ እንዴት ነው የምንጠብቀው? ጤና ምርት ነው፣ ውጤት ነው እንጂ ጤና አንድ መድኃኒት ባለሙያ ወይም መድኃኒት ያለው ሰው የሚሰጥሽ ሀብት አይደለም። አንቺ የምታመርችው፣ አንቺ የምታሳድጊው፣ የምታበለጽጊው ነገር ነው እና ያን በተወሰነ ደረጃ ተምረን ወደ ማህበረሰቡ ስንቀላቀል ማህበረሰቡ ጋር ያየነው ሁኔታ በጣም የሚያስደነግጥ፣ ይሄ ነው የኔ ኢትዮጵያ ይቺ ነች፣ እኔ የተማርኩት ደግሞ በዚህ መልክ ነው። ስለዚህ እዚህ ጋር መኖር አብረን አንችልም ወይ እኛ እንደገና የተማርነውን ካድ አለብን ወይ ደግሞ እንደ ዓላማው ደግሞ እንደ ትምህርቱ ዓላማ ማህበረሰቡን ገብተን መቀየር አለብን ነው። እዛ በኋላ ለሀያ ምናምን ዓመት ስናገለግል ያየነው ሁኔታ በቀላሉ መቀየር እንደማይቻል ደግሞ ተማርን። ምክንያቱም ይሄ ከኑሯችን ጋር አብሮ የተያያዘ ነገር ነው። በህይወታችን አብሮ የዘለቀ ነገር ነው እና በቀላሉ መቀየር አይቻልም። ልጅ ስትሆኚ በቀላሉ የምትቀይሪው ይመስልሻል እና አዎ ፍላጎቱም አለ። ያ በዛ በኋላ በሀገር አቀፍ ደረጃም በዓለም አቀፍ ደረጃም እኔ አሁን በሙያዬ አንዳንድ የማማከር አገልግሎቶችን ለአፍሪካ ሀገራት እሰጣለሁና ወጣ ብዬ ሳይ ደግሞ በድህነት ከኛ ያነሱ ሆነው በንጽህና ደግሞ ከኛ የበለጡ ናቸውና ያ ይቆጨኛል። አንቺ በተማርሽው ሙያ ህዝብሽ ዝቅ ሲል ጥሩ ስሜት አይሰጥም። ስለዚህ ይሄ አንድ ድንጋይ ማንሳት አለብን። ትንሽ ለውጥ እንዲመጣ የበኩላችንን ድርሻ መወጣት አለብን። ይሄን ገመና ተሸክመን ዓለም የሚለንን ገመና ውርደታችንን እንደ ህዝብ ዝቅ የሚያደርገንን ነገር ይዘን እኔ ተምሬያለሁና የእኔ የተደላደለ ኑሮ ይኑረኝ ብል ምንድን ነው ትርጉሙ? ይሄን ለመቀየር መቼም የበኩላችን አስተዋጽኦ ለማድረግ ከብዙ ሰዎች አእምሮ የፈለቀ ነው። ይሄ ሰውና አካባቢ የሚለው የእኛ ብቻ አይደለም። ከአስተማሪዎቻችን ከዛ ከጎንደር ወጣን፣ ስራ ሰራን፣ እንደገና ጅማ ለመጀመሪያ ዲግሪ ገባን፣ እንደገና እዛ ደግሞ ስንማር ዳበረ። ከዛ በኋላ እንደገና ለሁለተኛ ዲግሪ ጤና ኤክስቴንሽን የአስተማሪ ሆኜ ሰርቻለሁ። ልጆቹን ስናስተምር ወደ ህዝብ ይዘን ስንወጣ የምናየው ነገር የብዙ ሰዎች የድካም ውጤት ነው። አሁን ደምድመን እስኪ ይሄን ነገር ለህዝብ አድርሰን ሚለንን ሰው ደግሞ እንስማ በሚል ነው።
ያው ተመሳሳይ ነው። አብዛኛውን ፋሲል ተናግሮታል። እንግዲህ ምንድነው መጀመሪያ በዛም ጊዜ በጎንደር በምንማርበት ይሄ የ team training program ነው የሚባለው። ጎንደር የመጀመሪያ ዩኒቨርሲቲ ነው ይሄን ለመጀመር። አሁን አንቺ ተማሪ ሆነሽ ወደ ህዝቡ ስትገቢ መጀመሪያ ያለው ሳይንስ ውስጥሽ እንዳለ በቃ ሊፈነዳ ይሄ የተዘጋጀ ብዙ አይነት ወረቀት ላይ ያለው እውቀት ነው እና የህብረተሰቡን አኗኗር የምናውቀው ነው፣ የኖርንበት ነገር አለ። ከዛ በኋላ ደግሞ ተምረሽ ደግሞ ልክ ወደ ህዝቡ ስትወጪ እንደ አዲስ አይምሮሽ እንደ አዲስ ተቀይሮ ነው የምትሄጂው ማለት ነው። ያንን ህዝብ ደግሞ በምታይ ሰዓት እያንዳንዱ ከተማርነው ነገር ጋር በጣም ተቃርኖ ስለሚኖረው ያን ለመለወጥ ካለው ፍላጎት ነው። ከዛ ያስደነግጣል በጣም። ብዙ አሁን የኛ ማህበረሰብ በመረጃ ደረጃ አንዳንድ ነገሮችን ይሰማል፣ ያውቃል በተወሰነ ደረጃ፣ ወደ ዝንባሌና ወደ ተግባር ለመግባት በጣም ከባድ ነው። ስለዚህ ያን ለውጥ ለማምጣት እንግዲህ አንድ ከመንግስት ከሚሰራው የጤና የንጽህናና የአካባቢ ስራዎች የራሳችንን አስተዋጽኦ ለማበርከት ነው እዚህ ጋር ቁጭ ያልነው ማለት ነው።
ቅድም ፋሲል ስታወራ በኢኮኖሚያቸው ከኛ የሚያንሱ ግን ደግሞ በንጽህና ከኛ የሚበልጡ ሀገራት የሚል ጥሩ አገላለጽ ሰምቼ ነበር። እስኪ አንድ ነገር ንገረኝ፣ ይሄንን ስሜት እንዲፈጥርብህ ካደረጉ አጋጣሚዎች መካከል።
ከተላላፊ በሽታዎች ውስጥ አንዱ የሳምባ ቲቢ ነውና አብዛኛው ስራ የምሰራው በዛ ዙሪያ ነው። ያ ማለት ቲቢ በብዛት የደሃ ሀገሮች በሽታ ነውና ብዙውን የሚሄደው ደሃ ሀገሮች ነው። ምክንያቱም የእኛን ድጋፍ የሚፈልጉት እነሱ ስለሆኑ ማለት ነው። እና እዛ በሚሄድበት ጊዜ አንድ ሁለት አጋጣሚዎች የህይወትሽን መንገድ even የሚቀይሩ አጋጣሚዎች አሉ። እና አንድ የዚምባብዌ እንደዚህ የቲቢ ምርምር ተጀምሮ ትልቅ ምርምር ነው። በብዛት እኔ ነበርኩ የሙያዊ ድጋፍ ስሰጥ የነበረው እና በይፋ ታውጆ ስራው ሲጀመር በዓለም አቀፍ ደረጃ ጉልህ አስተዋጽኦ ያላቸው ድርጅቶችና ሰዎች እንደው recognize ለማድረግ የሚኒስትር ለማመስገን ሚኒስትሩ ራት ጋበዙን። ምክትል ሚኒስትሩም ሌሎችም ባለስልጣናት ነበሩ እና እንግዲህ እንዳልኩት አብዛኛውን ስራ ሙያዊ part እኔ ሰራ ስለነበረ በመጀመሪያው table ላይ የራት ግብዣ ላይ እንድቀመጥ አደረጉ እና እዛ ተቀምጬ አብዛኛው ሚኒስትሩ አዲስ አበባ ውስጥ መጥተው ለስብሰባ ከሳምንት በፊት እንደነበሩ፣ ኢትዮጵያ ውስጥ ያለው ለውጥ እንደሚያስደስት፣ የመንገዶቹ መሰራት፣ ያው ውጫዊ ሰው አገር ሲጎበኝ የሚያያቸው ዋና ዋና ነገሮችን ነው። እነሱን በይፋ ይጠቅሳሉ። በዓለም አቀፍ ደረጃ ደግሞ እውቅና ያገኘንባቸው የጤና አሁን የህፃናት ሞት፣ የቲቢ ሁኔታ ስርጭት መቀነስ፣ እነኝህን በጣም ሲያወሩ እኔም ያው አገርሽ አንቺ ባለሽበት ሁኔታ ስትነሳ ደስ ይላል። እውነት ለመናገር በቃ እኔም ነገሩን ትንሽ በመረጃ ጠቆም እያረኩኝ በቁጥር እየደገፍኩ ወሬው በጣም ቀጠለና አንዱ ይሄ ያልተመቻቸው አንድ የሆነ ድርጅት ኃላፊ ነበሩ። በዜግነት ካናዳዊ ናቸው። ኢትዮጵያ ውስጥ ከ10 ዓመት በፊት እንደነበሩ፣ አሁን ደግሞ ለኤችአይቪ ስብሰባ ከአንድ ወር በፊት አዲስ አበባ እንደነበሩና ለውጡ በጣም እንዳስገረማቸው፣ የሰው የህዝቡ ብዛት፣ የመኪናው ብዛት፣ አዲስ አበባ ውስጥ ያለው የህንፃው ሁኔታ ሲናገሩ እየተጠራጠርኩ ነበር። ግን አሁንም በጥሩ መልኩ ነው ሀገሪቷን እያነሱ ያሉት እና እኔም ደስታ ይቀጥሏል። ዘና ብዬ እየበላን እየጠጣን እያወራን ነው እና መሀል ላይ ግን ምን ተናገረ? ህዝቡ ያለው ሁኔታ በጣም ያሳዝናል። ወደ ጓሮ ወይም ከህንፃዎቹ 1 ሜትር ስትርቅ it smells the same ነበር ያለው እንግሊዝኛ። ሽታው ልክ ያኔ ይሸት እንደነበረው ነው። እና እኔ ደግሞ ኢትዮጵያ ውስጥ የህዝብ ትራንስፖርት መጠቀም አልችልም፣ ሁሉ ነገር ይሸታል የሚል እንዲያው በቃ ከክብር ላይ ወደ ታች ወደ አመድ የሚጥል አይነት ስሜት መጀመሪያ የነበረው ሙገሳ ሁሉ በቃ በዜሮ ተባዛና እኔ እውነት ለመናገር ልክ ከህንፃ ላይ የተፈጠፈጥኩ ያህል ስሜት ነበር የተሰማኝ። ከዛ በኋላ ራቱ ይጣፍጥ አይጣፍጥ ምን ያውሩ አልሰማሁትም። በቃ ውስጤ በጣም ነበር የተረበሸው፣ በጣም ነበር የተናደድኩት። እንግዲህ ምናልባትም የሀገሬ ህዝብ ይሄ እንደ ሙያ ሲያቆሙት ይረዱኛል ተብሎ ነው እኛ እንደ ሙያ ቆሞ የተማርነው።
እኔ በተማርኩበት አቅጣጫ ሀገሬ በዚህ እየተሰደበች ነው፣ የሀገሬ ሰዎች በዚህ እየተናቁ ነው እና በጣም ብዙ ከባድ ሁኔታዎች አሉ። ይሄን ነገር መቀየር እንችላለን። የኢትዮጵያ ሕዝብ በትክክል ጠቃሚ ነው ብሎ ስላላየው ይሆናል እንጂ ጠቃሚነቱን በትክክል ከተረዳ እንደሚቀይረው እርግጠኛ ነኝ። መቀየር ይቻላል። የእኛም አነሳስ ይሄን ነገር በቃ ችግራችን መሆኑን እንወያይበት። ንጽህና ክብር ነው። ጤና ክብር ነው።
በነገራችን ላይ አድማጮቻችን፣ ሰውና አካባቢ በጤና፣ የስራ ላይ ደህንነትና አካባቢ ላይ የሚያተኩር ሳምንታዊ ቁም ነገር አዘል ፕሮግራም ነው። የጤናውን ጉዳይ ከፋሲል ጋር አወራንና ደግሞ ገበየውም የሆነ ጫር ያደረገህ ነገር የለም?
ጤና፣ የስራ ላይ ደህንነት፣ አካባቢ፣ እነዚህ ሶስቱ ነገሮች ተያያዥነት አላቸው። ስለዚህ የሰው ልጅ አምራች ዜጋ እንዲሆን አንድ ጤናው መጠበቅ አለበት። ሁለተኛ ላይ ደግሞ በሚሰራው ስራ ደህንነቱ ተጠብቆ ሳይወድቅ ወይም ሳይጎዳ መሰራት ይኖርበታል ማለት ነው። ከኔ ልምድ አንድ ነገር ብነግርሽ፣ በተለይ አውሮፓ ስትገቢ የሚሰማሽ ስሜት ከኢትዮጵያ ወጥተሽ በጣም ከባድ ነው። የመንገዱ፣ የህንፃው አሰራር፣ የጠቅላላ ያለው የንጽህናው ሁኔታ፣ የሰው ዲሲፕሊን፣ ሁሉን ነገር ስትዩ በጉብኝትም በተለያየ ነገር እንደሰማነው ያ ህዝብ ከሆነ አመት በፊት ምናልባትም እኛ የኢትዮጵያ ህዝብ ስልጡን በነበረበት ጊዜ ያ ህዝብ ከኛ ኋላ የነበረ ነው። አሁን በታሪኩ በተለያዩ ሙዚየሞች እየዞርን ስናይ፣ ነገር ግን እነሱ አሁን የደረሱበት ደረጃና እኛ ያለንበትን ደግሞ ስታወዳድሪ በጣም ይለያያል። ስለዚህ ለምንድን ነው እኔ ገና እንደገባሁኝ የሆነ ተስፋ የመቁረጥ ስሜትም ተሰማኝ። ግን ደግሞ አዎ ቤልጅየም፣ ምክንያቱም ስታዩ everything በቃ የሆነ ከምድር የወጣሽ ሁሉ ስሜት ይሰማሻል።
የት ቤልጅየም ነው?
ምንድነው ያለውን ነገር እኛ ጋር ያለው የመንገድ ሁኔታ፣ አዲስ አበባ ነው ትልቁ ከተማችን፣ ከዚህ ነው የኖርነው። ከዚህ ሄደን እዛ ስናይ ለውጡ ከባድ ነው በጣም። ስለዚህ እንዴት ነው እኔ አሁን እንዴት ነው እኛን ሀገር እንደዚህ በዚህ ደረጃ ንጽህናው የተጠበቀ፣ በዚህ ደረጃ አሁን የትራፊክ ፍሰቱን ስታዩ፣ አሁን እንግዲህ ሁሉም ነገር ከጤና ጋርና ከስራ ደህንነት ይገናኛል ኩሽ ለዛ ነው። እንዴት አድርገን ነው ወደዚህ የምንመልሰው የሚለውን ከመጀመሪያው ቀን ጀምሮ እስከምመለስ ድረስ ያንን ነበር ሳስብ የነበረው። የህንፃዎቹ አሰራር፣ ህንፃ ሲሰራ ድምፅ እንኳን አይሰማም እዛ ሀገር። ማለት እኛ አሁን እዛ ከገባን እኛ dormitory ያችን ፊት ለፊት ባለ 6 ፎቅ ህንፃ እየተሰራ ነበር። ልክ እኛ እንደደረስን ገና basement ኡ እየተሰራ ነበረ።
መሰረት እየወጣ ገና።
መሰረቱ እየወጣ ነበር። ልክ እኛ ገና አንድ አመት ከግማሽ አካባቢ እያለን ህንፃው አለቀ። እኔ በጣም የሚገርመኝ ማለት ነው ህንፃው አዎ እንዴት ነው በቃ የተሰራው፣ ሰው ምንም አይነት ድምጽ ሳንሰማ ምንም አይነት እንቅስቃሴው ራሱ እንዲህ እኛ ሀገር አሁን ታውቂዋለሽ ያው ያለው ስሜት የሚደርሰው ነገር አጠቃላይ ማለት ነው።
መቼ ነው የተሰራው?
ስለዚህ የእኛን ሀገር የስራ ላይ ደህንነት ሁኔታ ስታየው ከባድ ነው በጣም።
በጣም
አሁን የስራ ላይ ደህንነት እንግዲህ አስፈላጊነቱ አንደኛ ምንድነው ህንፃዎች ሲሰሩ ቅድመ ሁኔታዎችን አሟልተን አይደለም የምንጀምራቸው። ምናልባት ለስራ ላይ ደህንነት የሚታሰበው ህንፃው የሆነ ደረጃ ላይ ሲደርስ እና ሰው ሲወድቅ ነው።
ወይ አንድ ሰው ሲጎዳ
አዎ አንድ ሰው ሲወድቅ ወይ አንድ ሰው ሲሞት ወይ ደግሞ የሆነ ነገር ሲፈጠር ነው። ስለዚህ የስራ ላይ ደህንነት እንደ ባህል በህዝቡ ዘንድ በሰራተኛው በአሰሪውም ጭምር መስረጽ አለበት። ለምን ስራ ሲሰራ አሁን ሰራተኛው የሚገባውን ነገር ካልሰጠሽው ሊጠቀም አይችልም። ለምሳሌ glove ወይም ደግሞ ሄልሜት፣ ጫማ፣ የተለያዩ የስራ ላይ ደህንነት ቁሳቁሶች አሉ። እነሱ በአግባቡ ካልቀረቡለት ሊጠቀም አይችልም። ስለዚህ እንጀራው ነው ሊሰራ ነው የመጣው። አሰሪው ስራ ባለው መንገድ ነው ሊሰራ የሚችለው። ስለዚህ ያንን ካሰሪው ጀምሮ የሰራተኛውንና ማህበረሰቡን ዙሪያ ደግሞ ህንጻ ሲሰራ መቼም አሰሪና ሰራተኛ ብቻ አይደለም የሚካተተው በዛ ፕሮጀክት ላይ፣ በአካባቢ ያሉ ነዋሪዎች የሚያመጣው ተጽዕኖ ስላለ ማለት ነው። የህንጻው መሰራት በአንድ በኩል ጥሩ ነገር አለው፣ በሌላ በኩል ደግሞ ይሄ ተጓዳኝ ተጽዕኖዎች አሉ። ምናልባት አሁን ህንጻ construction ላይ ትኩረት አደረግን እንጂ ኢንዱስትሪዎች አሉ፣ የተለያዩ ፋብሪካዎች፣ የተለያዩ መስሪያ ቤቶች ከቤታችንም ነው የሚጀምረው። ደረጃ ላይ ስንሄድ አሁን አንዳንድ ህጻናት ሞባይል እየጎረጎሩ እንኳን ህጻናት ትልልቆች
አዋቂም
አዋቂ
የምናደርገው ነገር ነው፣ አዋቂዎች እናደርገዋለን። ስለዚህ የስራ ላይ ደህንነት እንደው በህዝቡ ዘንድ ትልቅ እንትን ክፍተት ስላለ ነው እኛ የምናወራው እንጂ ደህንነት ወይም ደግሞ safety ከቤታችን ነው የሚጀምረው፣ ከራሳችን ነው የሚጀምረው። ስለዚህ
አሁን ገበየው በቤተሰብ level ቅድም ጠቆም አድርገዋል። ስንት የቤተሰብ ኃላፊዎች አሁን እየተጎዱ ነው። ኑሯችን እየተቀየረ ነው። አብረን መቀየር አለብን። ለምሳሌ በፊት አሁን ከዛሬ 15 ዓመት በፊት ኮንዶሚኒየም ስለ ፎቅ መኖር ብዙ ሰው ወደ ህሊናችን አይመጣም ነበረ። አሁን እሱ ተቀየረ።
በጣም በርካታ ሰው በህንፃ ላይ ነው የሚኖረው። የግል ቤቶችም እስከ ሶስት እስከ አራተኛ ፎቅ መሰራት ጀምረዋል። ይሄ ሲቀየር ልምዳችንም አብሮ መቀየር አለበት። መሬት ላይ ስንኖር በነበረበት ባህሪ አይደለም የምንኖረው። ቅድም እንዳለው አሁን ሞባይል አሁን አዲስ የመጣ ነገር ነው። እኛ ስራ ስንጀምር ሞባይል አልነበረም። አሁን ደግሞ ሞባይል መጥቶ ሁላችንም የሞባይል ተጠቃሚ ነን። ይሄ ስነ ስርዓት ያስፈልገዋል። ቴክኖሎጂ መንገድ ስናቋርጥ ሞባይል እያወራን፣ ደረጃ ስንወጣ ሞባይል እየጎረጎርን፣ መልእክት እየተላላክን፣ ስራ መመሪያ እየሰጠን ምናምን እንሄዳለን። ሳት ሲል ያ ሁሉ ነገር ይቀራል። የቤተሰብ ኃላፊ የሆነ፣ አረጋውያን የሚጦር፣ ህጻናት የሚያሳድግ ሰው ሜዳ ላይ ተሰብሮ ይቀርና ራሱ ሸክም ይሆናል። ድህነት cumulative effect ነው። እነዚህ ነገሮች ሁሉ ተደማምረው ተጠራቅመው ነው ህዝብን ድሃ የሚያደርጉት እና ስለ እያንዳንዱ ግለሰብ ማሰብ አለብን።
ያስተሳሰቡ ይከፋል ደግሞ አይደል? ከሁሉ
በጣም ከሁሉ በላይ ደግሞ
ሌሎቹ ጊዜ ይፍጅ እንጂ የሚሸነፉ ናቸው አደለ?
የሚሸነፉ ነው።
ፎቁን የሚመጥን አስተሳሰብ፣ ሆቴሎቻችንን የሚመጥን ስልጣኔ የእውነት መታሰብ ያለበት ጥያቄ ነው ብዬ አስባለሁ። አድማጮቻችን፣ ሰውና አካባቢ ነው እያደመጣችሁ የምትገኙት። ሰውና አካባቢ በፋና ብሮድካስቲንግ ኮርፖሬትና በንጹህ ኢትዮጵያ ትብብር በየሳምንቱ በዚህ ሰዓት በዚህ ቀን ለእናንተ ለአድማጮቻችን የሚቀርብ የቁም ነገር ፕሮግራም ነው። ጤና ላይ፣ የስራ ላይ ደህንነትና አካባቢ ላይ ትኩረታችንን እናደርጋለን። እንቀጥላለን። አሁንም በዜማ ግብዣ ፋታ እንውሰድና ተመልሰን እንገናኛለን።
እምዬ ኢትዮጵያ ይመረልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸሩ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸሩ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ አደረጀው፣ የእናትነት ጣምሽ ውለታሽ አበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላሽ በጓሮ ሸንኮራን ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደ ምድርሽ በቸር ይደር፣ ያሳደገኝ ቀይሽ በቸር ይደር፣ ወንዝና ጅረትሽ በቸር ይደር፣ ጫካውና ደንሽ በቸር ይደር፣ አውድማና ማሳሽ በቸር ይደር፣ በቸር ውሎ ይደር በቸር ይደር። በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር። እምዬ ኢትዮጵያ ይመረልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸሩ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመረልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸሩ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ።
ሸትኩበት ሜዳውና መስኩ የፈነደኩበት ያደኩበት ወንዝሽ የተራጨሁበት ክፉም አልስማ ክፉም አልይበት ሰላም ደመኖ ሰላም ይዝነብበት። የእናት የአባት ያገር የውብን የተዳ የትውልድ የመድን አፈሩም ሰፈሩም በቸሬደር አየሩም ባህሩም በቸሬደር በቸሩ ነው በቸሬደር። በቸሬደር ዙሪያው በቸሬደር ያሳደገ መንደር በቸሬደር ዙሪያው በቸሬደር ያደግኩበት አገር በቸሬደር ዙሪያው በቸሬደር ያሳደገ መንደር በቸሬደር ዙሪያው በቸሬደር ያሳደገ መንደር።
ከዜማ ግብዣችን ተመለስን። ሰውና አካባቢ ነው የምታደምጡት አድማጮቻችን። ሰውና አካባቢ እንግዲህ ከዛሬ ጀምሮ በዚህ ሰዓትና በዚህ ቀን የምታገኙት በጤና የስራ ላይ ደህንነትና አካባቢ ላይ ትኩረቱን የሚያደርግ ሳምንታዊ መርሃ ግብር ነው። ገበየው ፋሲልና ማህሌት አብረናችሁ አለን። ዛሬ እንግዲህ ያው የመጀመሪያ ቀን እንደመሆኑ መጠን እንደ ደንቡ እንደወጉ ምንድነን፣ ማነን፣ ምንድነው ምንሰራው የሚለውን ነገር ነው እያስተዋወቅናችሁ ያለ ነው። ቀደም ሲል እንግዲህ ያው ይህንን ሀሳብ ይህንን የሬዲዮ ፕሮግራም ለምንድን ነው መስራት የፈለግነው፣ ዋና መነሻ የሆኑን ሀሳቦች ምንድን ናቸው የሚለውን ገበየውና ፋሲል ከእውቀታቸው ከልምዳቸው ሲያወሩን ነበረ። አሁን ደግሞ እንግዲህ ደጋግሜ እንዳልኳችሁ ብዙ ነገሮች እያሉ እርግጥ ከጤና የሚበልጥ ምንም ነገር የለም። የሁሉ ነገር መጀመሪያውና ፍጻሜው ጤና ነው። ግን ሌሎች ሀሳቦች ለምሳሌ ስራ ላይ ደህንነት፣ ለምሳሌ አካባቢ፣ እነዚህ ላይ ለምንድን ነው ትኩረት ማድረግ የፈለግነው? ሌሎች ሊሰሩባቸው የሚገቡ በርካታ ሀሳቦች እያሉ እንደው ልባችሁ ለምን እዚህ ላይ አረፈ፣ ይህንን ነገር ለምን መረጣችሁት የሚለውን ነገር ፋሲልና ገበየውን መጠየቅ እፈልጋለሁ። እኔም ከእናንተ ከአድማጮቼ ጋር ብሰማው በጣም ደስ ይለኛል። ያው የጤና ነገር ቀደም ሲል እንዳልኳችሁ ዋና የነገር አስኳል ስለሆነ ፋሲልን እንዲነግረን ልጋብዘው። ለምን ጤና?
እንግዲህ ዞሮ ዞሮ አንድ ህዝብ አሸናፊ የሚሆነው ጤነኛ ህዝብ ሲኖር ነው። ጤነኛ ህዝብ ደግሞ አዋቂ የሆነ ህዝብ ነው ጤነኛ የሚሆነው። ምክንያቱም ሁሉም በእውቀት ነው ኑሮ የሚመራው በእውቀት ነው። እንግዲህ ጥበብ ከሌለ እውቀት ከሌለ ደግሞ ተጎጂ ነን የምንሆነው። እንዲያው አንዳንዴ እንዲያው የሚያሳዝነው የሚጎዳንን ነገር እንኳ ሳናውቅ ነው ተጎጂ መሆናችንን መጨረሻ ላይ የምናውቀው። አብረን እየኖርን ወደነው እየኖርን መጨረሻ ላይ የጤናችን ችግር መነሻው እሱ ሆኖ እናገኘዋለን። ስለዚህ እውቀት ላይ ብናተኩር፣ የጤና እውቀት ላይ ብናተኩር ማህበረሰባችን ጤነኛ ይሆናል። ጤነኛ ከሆነ ደግሞ አምራች ይሆናል። አምራች ህዝብ ደግሞ አሸናፊ፣ ተከባሪ፣ በየሄደበት ተወዳጅ ይሆናል እና አገር ህዝብ የሚገነባ ነው፣ በሂደት ነው። በአንዴ እንኳን ተገንብቶ ቢሰጥሽ ታበላሸዋለሽ። ምክንያቱም አንቺ አላለፍሽበትም በዛ። በአጠቃላይ ጤነኛ ዜጋ ማለት ለሁሉም መግቢያ መነሻው እሱ ነው ማለት ነው። ለእውቀትም ለመማርም ጤነኛ አካል ጤነኛ አእምሮ ያስፈልጋል። ስለዚህ ያን ጤና ሲባል ዙሪያ መለስ መሰረታዊ ነገር ነው። አንዳንዱ ጤና ማለት እንደ በጎ አድራጎት ስራም አድርጎ የሚያየው አለ። ለምሳሌ ይሄ የነጮቹ ተጽዕኖ ነው። እነሱ ምክንያቱም የራሳቸውን ህዝብ ጤና ጠብቀው የራሳቸው ህዝብ መድኃኒት የማይፈልግ ህዝብ በኑሮው ጤናውን የሚጠብቅ ህዝብ አድርገው ከቀረጹ በኋላ የእኛን ህዝብ ግን ከችግሩም እንዳይወጣም ለማድረግ ነገ ገዢ ተመጋቢ እንዲሆን የሚያሳዩን የሚመክሩን አብዛኛው በጎ አድራጎት ላይ ያተኮረ ነገር ነው። የእኛም ሀገር ይሄን በዛ መልኩ የሚረዳ ሰው አለ። በፍጹም አይደለም። ጤና ሲባል ምሉእ ነው። ለምሳሌ የዓለም ጤና ጥበቃ ድርጅት ጤናን ሲተረጉመው የማህበራዊ ጤናው የተጠበቀ፣ የአካላዊ ጤናው የተጠበቀ፣ የስነ ልቦናዊ ጤናው የተጠበቀ፣ በአጠቃላይ ዙሪያ መለሱ ጤነኛ የሆነ ህዝብ ወይ ግለሰብ እንጂ በሽታ ስላልያዘው ወይ ስላልታመመ ስላልተሰቃየ ጤነኛ ነው ማለት አይቻልም።
ወይንም አያስደፍርም ነው የዓለም ጤና ጥበቃ ድርጅት የጤና definition የሚያሳየን ይሄን ነው። ስለዚህ በእኛ ሀገር ደግሞ ማህበራዊ ጤናችንን እንይ። ከጎናችን አንዱ ያጨስብሻል፣ አንዱ ሽንት ቤቱን ዝናብ ሲሆን ከፍቶ ይለቃል፣ አንዱ አንቺ መተኛት እየፈለግሽ ከፍተኛ ሙዚቃ ለቆ ይረብሽሻል። በተለይ ከተማ ኑሮ መተሳሰብ፣ መደማመጥ፣ በስርዓት መኖር ይጠይቃል። ምክንያቱም በትንሽ ቦታ ብዙ ህዝብ ነው የሚኖረው። ስለዚህ ጤና የሚረበሽበት ወይም የሚጎዳበት መንገድ ብዙ ነው በጣም። እና እኛ ሆዳችን ስላልቆረጠን ጤነኛ ነን ብለን ልናስብ እንችላለን። ግን already የስነ ልቦና ጤናችን ከተዛባ ሌላውም ይዛባል፣ ለሌላውም ችግር በር ይከፍታል። ሌላው በየቀኑ የምናደርገው ነገር ነው ጤናችን የሚጎዳው መጨረሻ። ለምሳሌ lead፣ አሁን ይሄ ቀለጦ የሚባለው ለመበየድ በጣም በትንሽ ሙቀት ነው የሚቀልጠው። እሱ አሁን በቀይ ቀለም ውስጥ በብዙ መሳሪያዎች ውስጥ ጥቅም ላይ ይውላል። አሁን ይሄ ካንሰር አምጪ መሆኑ ከታወቀ በጣም ቆይቷል። ግን ቀለም የሚቀቡ ልጆች ዝም ብለው በእጃቸው ቀለም ሲያቦኩ እንደዚህ ነው የምታየው። ሌላ አሁን ቤንዚን ለምሳሌ፣ አሁን ቤንዚን የደም ካንሰር እንደሚያመጣ ከታወቀ ብዙ ዓመት አሳልፏል። ግን አሁን እኔ በጣም ላስጨንቃቸው አልፈልግም እንጂ በየጋራጁ ሰው እጁን የሚታጠበው በቤንዚን ነው። እንግዲህ የአንድ ቀን ንክኪ አይደለም ይሄ፣ ግን የረጅም ጊዜ መጋለጥ ችግር ያመጣል። አሁን እርሻዎች እየተስፋፉ ነው። ለምሳሌ የአበባ እርሻዎች አሉ። እሱ አካባቢ የምንጠቀምባቸው ኬሚካሎች ምን ያህል ጤነኛ ናቸው? ለምናሰራቸው ሰዎች የመከላከያ፣ አሁን አንጠቀም አይደለም፣ ትክክለኛ የሆነ መከላከያ እየተጠቀሙ ነው። ዛሬ ሰራተኛ የነበረ ሰው ነገ በሽተኛ ሆኖ ልናየው አይገባም። ምክንያቱም ዛሬ ሲያገለግለን እሱም እየተገለገለ ነው በዛ ድርጅት። ለሰራተኛው ጤና ስንቆም ሰራተኛው ደግሞ ለእኛ ድርጅት አትራፊነት፣ ምክንያቱም በዛ ነው የሚኖረው፣ ይጠነቀቃል። ምቾቱን ስንጠብቅለት ይጠነቀቃል። እና ሁለቱ ተመጋጋቢ ናቸው። አሁን የኛ ሀገር ስናይ ሰራተኛውም ግዴለሽ ነው፣ አሰሪውም ግዴለሽ ነው። ሰራተኛውም የሰጠሽውንም አይጠቀም አለ። ጓንቱ ሰፋኝ፣ እርግጥ ሲገዛ ተለክቶ መሆን አለበት። ጤና በጣም ዙሪያ መለስ ነው። በተለይ ሰራተኛው ክፍል መጎዳት የለበትም። ምክንያቱም ሰራተኛው የኢትዮጵያን ማህበረሰብ ተሸክሞ የሚኖር ነው። ወደ ላይ አሮጊቶችን፣ ሽማግሌዎችን ይጦራል፣ ወደ ታች ህጻናት ያሳድጋል። ይሄ ነው የህብረተሰቡን bridge የሚባለው ይሄ ነው። ይሄ ከተሰበረ ችግር ነው። ለምሳሌ በተላላፊ በሽታዎች በኤችአይቪ የደረሰውን እናውቃለን። ይሄ በመውለድ የእድሜ ክልል ውስጥ ያለው ማህበረሰብ ነው በኤችአይቪ የተጠቃው። ያ ማለት ደግሞ አምራቹ የኢኮኖሚው ዋልታ ነው፣ ትውልድም እንዲቀጥል የሚያደርገው ነው። በሙሉ እነዚህን ጥቅልል አድርገን በዚህ የአንድ ሰዓት ፕሮግራም በአንድ ቀን አውርተን አንዘልቀውም። ለቀጣይ ግን እንደየ ችግሩ ግዝፈት፣ እንደ ማህበረሰባችን ባህሪ፣ እንደምናየው ሁኔታ እየቀመርን በትክክል በጥልቀት እንነጋገራለን። አንዳንዱ ነገር የለመድነው ሆኖ ዝም ብለን እንኖራለን፣ ግን ፍርጥ አድርገን መነጋገር ማለት ነው።
ከፋሲል ጋር ለምን ጤናን ፈለግን፣ ለምንድን ነው ጤና መስራት የፈለግነው የሚል ነገር ሰማን። እንግዲህ ለብዙዎቻችን ግልጽ ይመስለኛል የጤና ነገር አይደለም፣ ያው በምኞት የሚገኝም ነገር ስላልሆነ፣ ስራም ስለሚፈልግ፣ እለት እለት መድከምም ስለሚያስፈልግ ወደ ገበየው እንሂድና ደግሞ የስራ ላይ ደህንነት ወይም እንግሊዘኛው safety የሚለውን በሰውና አካባቢ ፕሮግራም እንዲታይ ለምን አስፈለገ፣ ለምን ፈለግን፣ አድማጮቻችን ይህንን ነገር እንዲሰሙ የሚለውን ነገር እናውራ።
እሺ፣ አመሰግናለሁ ማህሌት። ምንድን ነው መሰለሽ፣ አሁን health and safety ጤናና የስራ ላይ ደህንነት ነው። አሁን ወደ ስራ ላይ ደህንነት ከመግባቴ በፊት ተያያዥነት አላቸው ስንል ነበር ቅድም በብዛት ማለት ነው። አንዳንድ ጊዜ እኛ ሀገር በጣም የሚገርመኝ ነገር ምንድን ነው፣ ጤናችን የሚታወከው ይሄ ከንጽህና ጋር በተያያዘ እጅን በመታጠብ፣ ሽንት ቤትን አጠቃቀም፣ ምግብ ስናበስል ወይ ደግሞ የምናዘጋጅበት መንገድ ችግር ካለው ነው። እነዚህ አሁን እኛ ሀገር ያሉት top 10 የሚባል አሁን በጤና ጥበቃ ውስጥ ያሉ በሽታዎች ስናያቸው አብዛኞቹ መከላከል ሙሉ በሙሉ መቆጣጠር የምንችላቸው ናቸው ማለት ነው። የስራ ላይ ደህንነትና ጤና ተያያዥ ጉዳዮች ናቸው። አሁን የስራ ላይ ደህንነትን አንድ ትኩረት እንድናረግ ያስገደደን አንዱ ጉዳይ ምንድን ነው? ያ የህንፃዎች መገንባት፣ የኢንዱስትሪዎች መስፋፋት፣ በየቦታው የሚሰሩ የተለያዩ የሀገሪቱን የኢኮኖሚ እድገት ለማፋጠን የሚሰሩ ስራዎች አሁን ከሞላ ጎደል አብዛኛውን ካየሻቸው ከጤናና የስራ ላይ ደህንነት ጋር የተያያዙ አይደሉም።
ምናልባት እንደ ስታንዳርድ እኛ ሀገር የ international company ከሆነ ወረቀት ይኖራቸዋል። እውነት ለመናገር ለራሳቸው procedure በሚባል ደረጃ አስቀምጠው እና ስራውን ለመቀጠል የሚያስችል የመጀመሪያ ፊርማ ላይ የሚቀመጥ፣ ከዛ በኋላ ግን ዞር ብሎ የማይታይ። ስለዚህ ወረቀቶች ይጻፋሉ ይጻፋሉ፣ ግን ነባራዊው ነገርስ እንደምናስበው ትክክለኛ ሁኔታ ላይ ነው ወይ ያለው ብለሽ ስትይ ደግሞ አይደለም። ሰራተኞች በአብዛኛው የስራ ላይ ደህንነት መሳሪያ አይሰጣቸውም። ይሄ እንግዲህ አንዱን ዘርፍ ነው የምልሽ። የስራ ላይ ደህንነት construction ዘርፍ ላይ ብቻ አይደለም ያለው፣ እንደነገርኩሽ የሚሰጣቸው የስራ ላይ ደህንነት የተሟላ ነው ወይ መሳሪያው፣ እንደገና ሰራተኞች ውስጥ እውነት ተጠቅመው ያንን ነገር ከመውደቅና ከሞት አደጋ ይድናሉ ወይ? አሰሪውስ ከልብ ያንን ነገር አስቦበት ሰራተኞች ከአደጋ ለመከላከል የሚያስፈልገውን ነገር አሟልቶ ነው ወይ የሚሰራ? መወጣጫዎቹ፣ ደረጃዎቹ ላይ ያለው አጠቃላይ ንጽህናው የአካባቢ፣ ምክንያቱም አሁን ከጤና ጋር ይያያዛል ያልኩሽ አንዳንድ ጊዜ ኬሚካሎች ይደፉና አቧራው ላይ፣ አቧራው በሚጠረግ ሰዓት ሰዎች ይሄ የመከላከያ መሳሪያ ካላደረጉ የሚቦነው አቧራ ኬሚካልን ይዞ ወደ ሰውነታችን ይገባል። ስለዚህ ሰውየው በሁለትም ነው የሚጎዳው። ኢንዱስትሪዎች ሲስፋፉ የሚለቁት ኬሚካል ወደ አካባቢው እንደዚህ አሁን የተለያዩ ጥናቶች ማድረግ ያስፈልጋል። ምክንያቱም ኢንዱስትሪው በተስፋፋ ቁጥር የቆሻሻ አወጋገዳቸው፣ ደረቅ ቆሻሻውን በይው ፈሳሽም ቆሻሻ አለ፣ ወደ አየር የሚወጣው ጭስ፣ አጠቃላይ ይሄ ሁሉ ብክለት ነው። እንግዲህ ወደ አካባቢ ስንመጣ የምንዳስስበት ይሆናል። ያው አካባቢም ከነዚህ ጉዳዮች ጋር ተያያዥ ነው። ስለዚህ እነዚህን ነገሮች ሁሉ እንግዲህ የስራ ላይ ደህንነት ሲባል ዘርፈ ብዙ ነው ብዬሻለሁ። ኢንዱስትሪዎች ላይ፣ ፋብሪካዎች ላይ፣ የኮንስትራክሽን ስራዎች ላይ፣ ቤታችን ላይ፣ አሁን ቅድምም የጤናንም ጉዳይ ስናወራ የደህንነትንም ነካክተነዋል። ከቤታችን ነው የሚጀምረው። ደህንነት ሲባል አሁን ደረጃ ላይ ውሃ ሲፈስ እንግዲህ ህጻናት ሲሯሯጡ ከደረጃው ላይ ምናልባትም ከመጀመሪያው step እስከ መጨረሻው ተንከባለው ሁሉ ሊወድቁ የሚችሉበት ሁኔታ አለ። እንዲሁ ዝም ብለን በቸልተኝነት አሁን ስልጣኔ የሚባለው አንዱ እውቀት ነው። ቅድም ሲል ነበር ፋሲል፣ ስልጣኔ ሙዝ በልቶ መንገድ ላይ መጣል አሁን የኛ ህዝብ ምኑም አይደለም። ለምንድን ነው ያን የሚያደርገው? ምናልባት አሁን የግንዛቤው ያለው ሰው ላያደርግ፣ እውቀት ማጣት አይደለም፣ ቸልተኝነት።
እውቀት ማጣት እኮ አይደለም፣ ቸልተኝነት።
ቅድም ነግሬሻለሁ። ይሄ knowledge፣ attitude፣ practice ያልኩሽ እውቀት፣ ዝንባሌና ተግባር፣ እነዚህ ሶስቱ ተያያዥ መሆን አለባቸው። ስለዚህ ዝንባሌያችንን የማዳበር፣ ሰው ንቅት ብሎ የሆነ ነገር ሲያደርግ አውቆት እንዲያደርግ ነው። ሙዝ ጣለ፣ አንዱ መጣ ወደቀ። ምንድን ነው አሁን ይሄንን በጣም ቀላል ነገር ነው። ሙዙን ባይጥለው ኖሮ ያ ሰውየው መጥቶ አይወድቅም። ምናልባትም መውደቁ እግሩ ተሰብሮ እንደገና ሌላ ችግር ውስጥ ሊገባ ይችላል። ለሕክምና የሚያወጣው ወጪ፣ ይሄ ሁሉ እንግዲህ የስራ ላይ ደህንነትን ስንዳስስ አንዱ ማድረግ ያለብን የዲሲፕሊን part ነው። ቅድም እንዳልኩሽ ሌሎች ሀገሮች የሰለጠነ ዲሲፕሊን ያለው፣ ራሱን የሚያቅ፣ የሚያደርገውንም የሚያቅ ማለት ነው። እንደዛ ብለን ስንል ይሄ የእኛ ህዝብ ባህሪ እንዲወርሰው የምንፈልገው ስለሆነ ነው። አንዱ እንግዲህ ጤና ላይ፣ የስራ ላይ ደህንነት ላይ፣ አካባቢ ላይ ትኩረት ሰጥተን ለመስራት ያሰብንበት ዋናው ዓላማ ማለት ነው። በተለይ እኛ ሀገር ላይ አሁን በከባድ ደረጃ እንደሰማሽው አሁን አምና በ2016 በእኛ አቆጣጠር በ2008 ዓመተ ምህረት እና በ2009 እንኳን የደረሱትን አደጋዎች አሁን ለመጥቀስ ሲኤምሲ እና ሰሚት ባለ አምስት ወለል ፎቆች በየአመቱ ተደርምሰዋል።
ትዝ ይለኛል።
አሁን ሁለት ጊዜ አምና ተደረመሰ። ያምናው በጥናት ላይ ነው በመጣራት ላይ ነው እየተባለ ደገመና ዘንድሮ ፈረሰ ማለት ነው። አሁን ይሄ እንግዲህ ያው ሰምተነዋል የአደጋውን ሁኔታ፣ ምን ያህል ሰዎች ሊጎዱ እንደሚችሉ፣ ምን ያህል ንብረት እንደሚጠፋ፣ ይሄ በቸልተኝነት የሚሰሩ ህንፃዎች እየበዙ መምጣት፣ የስራ ላይ ደህንነታቸው ባለመሟላቱ ምክንያት የሚጎዳው ሰው ልደታ አካባቢ ሰምተናል። ባለፈው ኮልፌ ወረዳ 6 ቤተል ፖስታ ቤት የሚባለው አካባቢ ደግሞ እንዲሁ ባለ 12 ፎቅ የኮልፌ ቀራኒዮ ጽህፈት ቤት የሆነ ህንፃ ነው። እሱ ራሱ ሲሰራ ምንድነው የሆነው? 12 ፎቅ እየተሰራ ባለበት ሂደት ላይ መወጣጫው scaffolding የሚባለው እሱ ተደረመሰ እንዳለ ከነ ወለሉ ጭምር ተደርምሶ ወደ ስምንት ሰዎች ልስን እየሰሩ የነበሩ፣ አንድ ሴት አለችበት፣ ሰባት ወንዶች፣ አራቱ ከባድ እና አራቱ ቀላል አደጋ ደርሶባቸው ወደ የሆስፒታሉ። እንዲሁ ደግሞ ሌላ 4 ኪሎ ገና ቁፋሮ ስራ ላይ ያለ እየተደረመሰ ወደ ስድስት ሰዎች ሞተዋል። እኛ ሀገር አሁን data ስለማይያዝ ነው። እንግዲህ ይሄ ሁሉ ድምር ውጤቱ ምን ያመጣል ማለት ነው? ይሄንን የስራ ላይ ደህንነት ትኩረት እንዲሰጥበት አንዱ ዋነኛ ምክንያቶች ናቸው ማለት ነው።
አንድ ቀርቶናል።
እሺ
የአካባቢውን ጉዳይ አጠር አድርገን አካባቢ ሶስተኛ ዋና ጉዳይ የሚያስፈልገው።
ነው የተጨመረው። ሶስተኛ የትኩረት አቅጣጫ አካባቢ ነው። አካባቢ ብዙ ጊዜ Precursor ነው የሚባለው። ማለት አሁን የትም ተሮጠ፣ የትም ተሰራ፣ ተኖረ፣ ዞሮ ዞሮ አካባቢ ላይ ነው። ስለዚህ አካባቢ የሁሉም ነገር መገኛ፣ የሁሉም ነገር የችግር መንስኤ የሚሆነው አካባቢ ነው። አካባቢያችን በትክክል ካጠናን ተጠቃሚ እንሆናለን። አካባቢ ለእኛ ቁልፍ ነው። ለምሳሌ አዲስ አበባ ከተማ እንይና አሁን በዙሪያዋ በምዕራብ አካባቢ እንግዲህ ብዙ ንፋስ የሚነፍሰው ከምዕራብ ወደ ምስራቅ ከሰዓት በኋላ፣ ከጧት ደግሞ ከደቡብ ወደ ሰሜን ነው አብዛኛው የንፋስ አቅጣጫ ሲታይ። ፋብሪካዎች ያሉት የት ነው? ምዕራብ አካባቢ፣ ደቡብ የአዲስ አበባ አካባቢ ቃሊቲን ይዘሽ። ስለዚህ ማታ ሲያመርቱ ቢያድሩ ጠዋት ጠዋት ያለውን ብክለት ወደ አዲስ አበባ ነው የሚያመጡት። እዚህ ላይ የህዝብ መኖሪያ ነው አዲስ አበባ። እና በቀላል በቃ እችን የንፋስ አቅጣጫን ብቻ ተከትሎ እንኳን zoning በመስራት መከላከል የምንችለውን ችግር የበለጠ ችግር ነው ወደኛ። እስኪ ከተሞቻችን እንያቸው፣ ወንዞቻችን እንይ። አንዳንድ በጣም ተቆርቋሪ ጋዜጠኞች ሲያቀርቡ እውነት ያስደስተኛል። እኔ እኮ ለልጄ ቀበና ወንዝ ነው ዋኝቼ ያደግኩት ብለው ምንድን ነው የሚለኝ ያለ ሰው አስታውሳለሁ። እንዴ አባዬ ሽንት ቤት ውስጥ ነበር እንዴ የምትዋኘው ነው የሚለኝ። አሁን የሰው አይነ ምድር፣ የሰው ሰገራ በወንዝ ላይ በወንዝ መልክ የሚፈስበት፣ በይፋ የሚፈስበት፣ ያው በአስፋልትም የሚፈስበት፣ እንዴት ነው እኛ ከግቢያችን የዘለለ አናስብም እንዴ የሚያስብል ነገር አለ።
ሌላው ምንድነው አሁን አካባቢ ሲባል ምንድነው? መሬት፣ ውሃና አፈር ነው። እንግዲህ አካባቢ ቅድም ዙሪያ መለስ ያለውን ነገር ብሎ ፋሲል ሲገልጸውም ስለነበር ነው። እና እያንዳንዱ አሁን ሲላቸው የነበሩ ጠቅላላ ብክለቶች፣ የሚጣለው ነገር ምን የሚለው እኛ የምንኖርበት አካባቢ ሁሉንም የያዘ ነው። ቅድም ጤና፣ ስራ ላይ ደህንነት ስንል አካባቢ ደግሞ እነሱ ሁለቱ የዚህ ድሮ እንግዲህ ሂሳብ ስንማር subset A subset of B ይባላል አይደል? አሁን B አካባቢ ነው ማለት ነው። ሁሉም አካባቢ ላይ ነው ያለው። ስለዚህ ይህን አካባቢ ካልያዝነው ጤና፣ ስራ ላይ ደህንነት ምን ብለን የምናወራው ሁሉ ነገር የለም። ስለዚህ አካባቢ ከሁሉም በላይ sensitive ነው የተባለውም ለዛ ነው። አካባቢ በኬሚካል ቢበከል፣ አየሩ በጭስና በተለያዩ ካንሰር በዩ ምንም አይነት የጤና ጉዳት የሚያመጡ ነገሮች ቢበከል፣ ውሃችን በኬሚካል ቢበከል፣ መሬታችን እንዲሁ ሁሉም ተያያዥነት ኖሮት መጨረሻ ላይ የሚመጡት ወዴት ነው? ወደ ጤና፣ ወደ ሰው ልጅ ነው የሚመጡት። ይሄን ደግሞ የሚያመጣው ማን ነው? የሰው ልጅ ነው። አሁን እኮ እኛ ለመውቀስ አይደለም፣ ህዝቡ ምንድነው ህዝቡን በቃ የማያውቀውን ነገር ወይም ደግሞ ቸል ያለበትን ነገር ላይ ነቃ ብሎ አሃ ብሎ ወደ እርምጃ እንዲሄድ ለማድረግ ነው። ስለዚህ አካባቢ እነዚህን ነገሮች፣ እነዚህን ሶስት ዋና ዋና፣ ሌሎች አሉ ወደፊት በብዛት የምናያቸው፣ አካባቢ ብክለት ሲባል አየር፣ ውሃና አፈር ብቻ ወይም ደግሞ መሬት ብቻ እንዳልሆነ ሌሎች አሉ።
ምናልባት ገበየው እዚህ ላይ እንዲያው ብናስታውስ ለአድማጮቻችን ይጠቅማል፣ ለወደፊቱም ሲያዳምጡን በዛ እይታ እንዲያዩት እንዲያው ይሄ perspective ነው የሚባለው angle ኡን ብንጠቁም መልካም ነው። አካባቢ ስንል አራት ክፍል አለው። አሁን ለምሳሌ physical environment የሚባለው ወይንም ይሄ ቁሳዊው አካባቢ ከአካባቢያችን እኛ ጋር አብሮን የሚኖረው ህንፃው፣ ተራራው፣ ወንዙ፣ አፈሩ ከኛ ጋር በቅርበት ምንነካው፣ ምንዳስሰው፣ ምናየው ይሄ ቁሳዊ physical environment ነው የሚባለው። ይሄ በራሱ ከፍተኛ ጥንቃቄ የሚፈልግ ነው። አሁን ቅድም እንዳልነው የኢትዮጵያ አካባቢ ተራራማ መሆኑ፣ ተዳፋት በመሆኑ በቀላሉ የሚሸረሸር፣ ተሸርሽሮም ወደ ውሃ አካላት የሚገባ፣ እዚች ምንጥላት ላስቲክ ነገ ወንዝ ውስጥ እናገኛታለን። ወንዙ ደግሞ አንከብክቦ ሐይቅ ውስጥ እናገኛታለን። ስለዚህ እንትኑ ይሄ ሂደቱ ይቀጥላል። ሁለተኛው አካባቢ ደግሞ biological environment የምንለው ወይንም ይሄ ስነ ህይወታዊው ህይወት ያለው ዛፉ፣ ሰው፣ እንስሳው እና በተለይ ከሁሉ በላይ ብዙ ጊዜ ወደ ልባችን የማናመጣው፣ የተማረም ሰው ቢሆን ብዙ ጊዜ ወደ ልባችን የማናመጣው የማናየው አካባቢ፣ በተለይ biological environment ስንል በሁለት እንከፍለዋለን፣ macro ና micro። በአይናችን የምናየውና ማናየው። አንድ ትልቅ ዓለም ሆኖ የሰው ልጆች አይን ግን የተወሰነ ደረጃ ድረስ ብቻ ነው የሚያየው። ላይ ግን የቆመው አይናችን ነው ማየት ያቆመው እንጂ ህይወት ይቀጥላል። ልክ በትልልቅ እንስሳ በምንለው መጠን በአይን የማይታየው ደግሞ በቀላል በትንሽ ማጉያ መነጽር ትልቁ ነው የምናየው አለ። ይሄ ጠቃሚም አለ፣ ጎጂም አለ። ከዛ ስናይ ደግሞ chemical environment አለ። Chemical environment ስ እንዴት ነው? ጤነኛ ነው ወይ? አሁን እኛ ለምሳሌ ጭቃ በእጃችን አብክተን ቤት እንመርጋለን፣ ምንም አይሆንም ሰው። ምክንያቱም ፈጣሪ ሲሰራ እጁ ፍጹም ነው። እሱም ብናቦካ ቀጣይ ችግር እንዳያመጣ አድርጎ ነው የሰራው። ሰው የሰራውንስ ውጤቱ አይታወቅም፣ ምን እንደሚያመጣ አይታወቅም። ስለዚህ መጠንቀቅ ያስፈልጋል። አካባቢ ሲባል ቅድም እንዳለ አሁን ዞሮ ዞሮ ወደ ስራ ላይ ደህንነትም እንገባለን፣ ወደ ጤናም እንገባለን። ምክንያቱም አካባቢ የሁሉ እናት ስለሆነ ማለት ነው። አራተኛውና የመጨረሻው አካባቢ ማህበራዊ አካባቢ ነው። ዛሬ ገበየው እዚህ ሲቀመጥ የእሱ አቀማመጥ እኔን ማይረብሽ መሆን አለበት። እሱም ያወጣው ድምፅ ማህሌትን ማያውክ መሆን አለበት። ስለዚህ ማህበራዊ ጤንነታችን የሚጠበቀው ማህበራዊ አካባቢያችን ሰላም ሲሆን ነው። እና እነኚህ አራቱ የአካባቢ ዘርፎች በትክክል ከተረዳናቸው አካባቢውን የሚረዳ ሰው ከአካባቢ መጠቀም ይችላል። ለዛ ነው ንጹህ ኢትዮጵያ ሶስቱ አይነጣጠሉም። አንዱ የአንዱ እናት ስለሆኑ ሶስቱን ጠቅልለን በአንድ ላይ ለመስራት እና ትኩረት ሰጥተን ለመስራት እንሞክረው ነው።
እንግዲህ ምንድነው ማህሌት ከተነሳሽበት ነጥብ ለማጠቃለል ያህል በተለይ ለምን አካባቢ፣ ለምን ጤና፣ ለምን የስራ ላይ ደህንነት ስንል እንግዲህ የተጎዳ አካባቢ ስላለን፣ የችግሩ ገፈት ቀማሽ የሆነ ማህበረሰብ ስላለን በሶስቱም ዘርፍ ማለት ነው። ምን እናድርግ ነው እንግዲህ አሁን የጠፋ አካባቢ ያለን፣ የጠፋ አየር፣ የጠፋ ውሃ፣ የጠፋ መሬት እንዲህ እያለ ይሄን ሁሉ እያየን ዝም ማለት አለብን ወይ ነው አሁን ዋና የንጹህ ኢትዮጵያ ዋና መሰረታዊ ዓላማው ይሄንን የግንዛቤ ለውጥ በማምጣት ማህበረሰቡ አካባቢውን እንዲያድን ራሱን እንዲያድን ለውጥ ለማምጣት ነው።
እሺ እንግዲህ ዛሬ ያው ሰውና አካባቢ የመጀመሪያ ቀን መርሃ ግብራችን እንደመሆኑ መጠን አጠቃላይ ሀሳባችንን ለማስተዋወቅ ከእናንተ ከአድማጮቻችንም ጋር ለመተዋወቅ ስለፈለግን እንግዲህ የመጀመሪያውን ቀን በዚህ መንገድ ነው እያሳለፍን ያለ ነው። ንጹህ ኢትዮጵያ ከፋና ብሮድካስቲንግ ኮርፖሬት ጋር በትብብር ይህንን መርሃ ግብር ወደ እናንተ ያቀርባሉ። ቀደም ሲል እንግዲህ ለምን መረጥን፣ ለምን ጤና፣ ለምን የስራ ላይ ደህንነት፣ ለምን አካባቢ የሚለውን ነገር እንደው በጥቂቱ ልንነግራችሁ ስንሞክር ነበረ። ሙዚቃን ጋብዛችሁ ፋታ እንውሰድ። ተመልሰን ስንመጣ ደግሞ የቀሩ ሀሳቦችን እናነሳሳለን። ከኛ ጋር መልካም ጊዜ ይሁንላችሁ።
Margi marga margi margu sete margi marga barrin darba barrin darbu sete barrin darba margi kaloo margi margu sete margi kaloo barrin darba barrin darbu sete obsi balloo.
ከሙዚቃ ግብዣችን ተመልሰናል። ከኛ ጋር እያሳለፋችሁት ስላለው ጊዜ በጣም እናመሰግናለን። ፋሲል ገበየውና ማህሌት ነን። ይህ ፕሮግራም ሰውና አካባቢ ይሰኛል። በየሳምንቱ በዚህ ቀን በዚህ ሰዓት ታገኙናላችሁ ማለት ነው። እንግዲህ የተለያዩ ሀሳቦችን ለትውውቅ ይሆናሉ ብለን ያልናቸው ነገሮች እያወራናችሁ ቆየን። ያው ጊዜም ገንዘብም ቢሆን ወጥቶበት በተለያየ ጥረት ይህንን መርሃ ግብር እናንተ አድማጮቻችን እንድትሰሙን ስናስብ ስንፈልግ ይብዛም ይነስ የምንጠብቀው ነገር አለ። እሱን እናውራችሁ እስኪ።
አዎ መልካም ማህሌት፣ እውነት ነው። የምንጠብቀው እንግዲህ እኔ ለሀገር የምመኝላትን ነው፣ ቢሆን ብለን የምንመኘውን ነገር ነው የምንጠብቀው። የኢትዮጵያ ሕዝብ አጠቃላይ ጤነኛ ሆኖ ማየት እንፈልጋለን። ይህ ሕዝብ ደግሞ ንጹህ በሆነ አረንጓዴ ቦታ የሚኖር ስልጡን ማህበረሰብ እንዲሆን እንፈልጋለን፣ እንጠብቃለን። ይህ ሲባል ንጹህ ማህበረሰብ፣ ስልጡን ማህበረሰብ ለራሱ ክብር ይሰጣል። ስለዚህ ለራሱ ክብር የሚሰጥ፣ በንጹህ ቦታ የሚኖር፣ አረንጓዴ የመኖሪያ ቦታዎችን፣ አረንጓዴ የመስሪያ ቦታዎችን መመስረት የሚችል፣ በመረጃ ላይ ሁሌ በምክንያት የሚሰራ ማህበረሰብ ተፈጥሮ ማየት እንፈልጋለን። የዚህ ፕሮግራም ደግሞ ወደዛ መንገድ እንዲወስድ የበኩላችንን አስተዋጽኦ ማበርከት እንፈልጋለን።
ገበየው፣ ምንድን ነው አይምሮህ ውስጥ ያለው?
አዎ፣ እንግዲህ ያው ፋሲል ያለው እንዳለ እየተጋራሁ እኔም እንዲሁ አምራች የሆነ ዜጋ፣ ምክንያቱም ጤነኛ ዜጋ አምራች ነው። መብቱንና ግዴታውን የሚያውቅ ዜጋ መፍጠር፣ በመረጃ ላይ የተመሰረተ፣ የሚሰራውን የሚያውቅ፣ የሚጠይቅ እና በማንኛውም የስራ ሁኔታ ራሱን ለጉዳት ያላጋለጠ ማህበረሰብ እንድናይ እፈልጋለሁ እኔ።
በጣም ደስ ይላል። በሂደት እናምናለን። እንግዲህ እነዚህ ነገሮች በአንድ ጀንበር በቅለው ያድራሉ ብለን አናስብም። ለዚህ ሂደት የሚሆን ሀሳብ ነው እንግዲህ እየተንሸራሸረ ይቆያል ብለን የምንለው። ከዚህ በኋላ ይህንን መርሃ ግብር ስትሰሙ ሀሳብ ሊኖራችሁ ይችላል በእርግጠኝነት። ምክንያቱም ሁሉም ሰው እውቀት አለው። ሁሉም ሰው በደረሰበት የሚያምናቸውና የሚያውቃቸው ነገሮች አሉና እነሱን ነገሮች ከእናንተ ጋር መካፈል እንፈልጋለን። የቢሮ የስልክ ቁጥራችንን ብትጠቀሙ በጣም ደስ ይለናል። ስለዚህ 011 8 67 87 67 ይሄ የቢሮ ቀጥታ መስመር ስልካችን ነው። ከፈለጋችሁ ደግሞ በተንቀሳቃሽ ስልክ 0967 29 12 12 ላይ ደውሉና ምን እንደምታስቡ አካፍሉን። አጋጣሚውና ሁኔታው የሚያመቻችሁ ሰዎች ደግሞ ድረገጻችንን ብትጎበኙልን በጣም ደስ ይለናል። ለዚህ ደግሞ www.ንጹህኢትዮጵያ.com፣ ደግሞ ኢሜይል ማድረግ የሚቀናችሁ info@ንጹህኢትዮጵያ.com ን ተጠቀሙ፣ አግዙን። ከእናንተም እውቀት ልምዶችን ለመውሰድ በጣም ዝግጁ ነን። የዛሬ ሳምንት እንግዲህ የመጀመሪያ ቁም ነገራችንን አብረን እንሰማለን፣ ተዘጋጅተን እንመጣለን። በዚህ ሰዓት እንገናኛለን ማለት ነው። ለዛሬ ገበየው፣ ፋሲልና ማህሌት አብረናችሁ ቆይተናል። ከኛ ጋር ስላሳለፋችሁት ጊዜ በጣም እናመሰግናለን። ሰውና አካባቢን ስትሰሙ ነበረ። የሳምንት ሰው ይበለን። ጤና ይስጥልን።
ሌሊትና ቀኑን ሳብሰለስልሽ ዓይኔን አላመንኩም ድንገት አየሁሽ። ፍቅሬን ልገልጽልሽ መጣሁ ተከትዬ። ብጠይቅ ብጠይቅ አጣሁ አንቺን ያየ። ፈልጋት አለኝ። የሰፈር ላይ ሰፈር ይሁና። ክረምቱ ሲገባ ሰማይ ሲያጉረመርም፣ ከበሮቹ ጋር ሲለፋ ሲደክም፣ ላይ ሰፈር የለም ልፈልግ ይህ ነው ይሁና። የአገር ቤቱን ጀግና የአገር ባለውለታ፣ የፊደላት አባት የፊደላት ጌታ፣ ለጋስ የተስፋ ዘር ነሽና የሙሉ፣ ፊደላትን ቀርጸው ወገንን ያኮሩ፣ ያለንን ማካፈል ከተስፋ ተማርን፣ እንደ ሻማ ቀልጠው ብርሃን የሆኑን፣ ድንጋይ ጥራ ሆኖ ይታያል እንዶዴ፣ ደም ግባትሽ ነው እቲ አንቺን መውደዴ። ከሰምን ተሻግሮ እንዳምር ድረስ አንቺን ካላገኘው የልቤ ማይደርስ፣ ይውረድ መተምላል ዋል ከገበያው፣ ሸጋ ከሸበላ ውሎ መተያያው። ፈልጋት አለኝ ላይ ሰፈር ላይ ሰፈር የለም ልፈልግ ይህ ነው ይሁና። ጅብ ነው ጅብ ነው ስንፍና ክፉ ይበላል። ድህነት ክፉ የሰነፍ ግረት፣ ማጣት ከባድ ነው ያሰኛሃል ሞት። የሰው ፊት ክፉ ጎሮ ጎተራ ከምታይረስ ሜዳና ጋራ። ጅብ ነው ጅብ ነው ስንፍና ክፉ ይበላል። ትጋበል ጎበዝ ተነስ እርሻ ረስ፣ ቡና እንኳን ሲቀርብ ይቸግራል ቁርስ። ማረስ ነው እንጂ ጋራ ከጋራ ምንድነው ማየት የሰው ጎተራ። ጅብ ነው ጅብ ነው ስንፍና ክፉ ይበላል።